የዮሐንስ ራእይ። ሰባቱ መቅሰፍቶች። ለእነዚያም ለሰባቱ መላእክት ሂዱ፣ የእግዚአብሔርን ቁጣ ጽዋዎች በምድር ሁሉ አፍስሱ የሚል ቃል ድምፅ ከሰማይ ከመቅደሱ ሰማሁ። ፊተኛውንም መልአክ ሂዶ ጽዋውንም በምድር ላይ አፈሰሰ። የዚያንም አውሬ ምልክት ባጻፉ፣ ለምስሉም በሰገዱ በእነዚያ ሰዎች ላይ ክፉ ቁስል መጣባቸው። ሁለተኛውንም መልአክ ጽዋውንም በባሕር ውስጥ አፈሰሰ። ባሕርም እንደ ሞተ ሰው ደም ሆነች። በባሕር ውስጥ የሚኖረው ሕይወት ያለው ፍጥረትም ሁሉ ሞተ። ሦስተኛውንም መልአክም ጽዋውንም በወንዞችና በምንጮች ላይ አፈሰሰ። ወንዞችና ምንጮችም ሁሉ ደም ሆኑ። የውሃዎች ምንጮች መልአክም ያለህና የነበረህ አምላክ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድህ ጻድቅ ነህ። የቅዱሳንንና የነቢያትንም ደም አፍስሰዋልና ደምን አጠጣሃቸው፣ የሚገባቸው ነውና፣ የሚገባቸው ነውና ብሎ ሲናገር ሰማሁ። በመሠዊያውንም ውስጥም እንዲህ የሚል ቃል ሰማሁ። አዎን አቤቱ ሁሉን የምትገዛ እግዚአብሔር ሆይ፣ ፍርድህ እውነትንና ቅን ነው። አራተኛውንም መልአክም ጽዋውንም በፀሐይ ላይ አፈሰሰ። ሰውንም በእሳት ያቃጥለው ዘንድ ግለት ተሰጠው። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ሥልጣን ያለውን የእግዚአብሔር ስም ተሳደቡ። ክብርንም ይሰጡት ዘንድ ንስሐን አልገቡም። አምስተኛውንም መልአክም ጽዋውን በዚያ አውሬ ዙፋን ላይ አፈሰሰው። ሰዎችም በሕማም ምላሳቸውንም እስኪያላምጡ ድረስ መንግሥቱ ጨለማ ሆነች። ከስቃያቸውና ከቁስላቸው የተነሳ የሰማይ ጌታን እስኪነቅፉ ድረስ ከሥራቸው አልተመለሱም። ስድስተኛውንም መልአክም በታላቅ ወንዝ በኤፍራጥስ ላይ ጽዋውን አፈሰሰ። ከፀሐይ መውጫ ለሚመጡ ነገሥታትም መንገድ ያዘጋጅላቸው ዘንድ ውሃው ደረቀ። ከዚህም በኋላ ከዚያ ከፊተኛው አውሬ አፍ፣ ከአንበሳውንም አፍ፣ ከሐሰተኛውንም ነቢይ አፍ ጓንጉንቸር የሚመስሉ ሦስት ርኩሳን አጋንንትን ሲወጡ አየሁ። ምልክትም እያደረጉ የአጋንንት መናፍስት ናቸውና። በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንደሚያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ። እነሆ እንደ ሌባ ድንገት እመጣለሁ። ራቆትንም እንዳይሄድ ኅፍረትንም እንዳይገልጥ ተግቶ ልብስን የሚጠብቅ ብፁዕ ነው። በዕብራይስጥ አርማጊዶን በሚባል ቦታ እሰበስባችኋለሁ። ሰባተኛውንም መልአክም ጽዋውንም በአየር ላይ አፈሰሰ። ከመቅደሱም ውስጥ ተፈጸመ የሚል ቃል ድምፅ ከዙፋኑ ወጣ። ከዚህም በኋላ መብረቅ፣ የነጎድጓድ ድምፅ ሆነ፣ ታላቅ የምድር መናወጥም ሆነ። የሰዎችም ልጅ በምድር ላይ ከተፈጠረበት ጊዜ ጀምሮ እንዲህ ያለ ታላቅ መናወጥ አልሆነም። ከእንግዲህ ወዲህ እንደዚህ ያለ ታላቅ መናወጥ አይሆንም። ታላቂቱም ከተማ ከሦስት ተከፋፈለች፣ የአሕዛብ ከተሞችም ወደቁ። የእግዚአብሔርንም የቁጣው ወይን መርዝ የተሞላበትን ጽዋ ትቀበል ዘንድ ታላቂቱን ባቢሎንን በእግዚአብሔር ፊት አሰቧት። ደሴቶችም ሁሉ ጠፉ፣ ተራሮችም አልተገኙም። በሚዛንም 1 ታላንት የማያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎችም ከበረዶው መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነበረና። ሌላም ታላቅ ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእርሱ ስለሚፈጸም ኋለኞችን ሰባት መቅሰፍት የያዘ ሰባት መላእክትን ታዩ። ከዚህም በኋላ ብርሌ የምትመስል በባሕርን አየሁ። ከእሳትም ጋር የተዋሃደች ናት። ያን አውሬና ምስሉን የስሙንም ቁጥር ድል የነሱ እነዚያ በዚያች ባሕር ላይ ቆመዋል። የእግዚአብሔርንም የምስጋናውን መሰንቆ ይዘዋል። የእግዚአብሔርንም ባሪያ የሙሴን ምስጋናና የበጉን ምስጋና እንዲህ እያሉ ያመሰግናሉ። ሁሉንም የምትገዛ ጌታ አምላክ ሆይ፣ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህ ጽድቅና እውነት ነው። ጌታ ሆይ፣ አንተን የማይፈራና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና በአሕዛብ ሁሉ ላይ ሥልጣን ያለህ አንተ ነህ። አቤቱ፣ ፍጥረት ሁሉ በፊትህ ይሰግዳሉ፣ ፍርድህ ተገልጦአልና። ከዚህም በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። እነዚያ ሰባት መቅሠፍቶች የያዙ ሰባት መላእክትም ከመቅደስ ወጡ። ብሩህና ነጭ የሐር ልብስም ለብሰዋል። በደረታቸውንም ላይም የወርቅ ዝናር ታጥቀዋል። ከእነዚያ ከአራቱ እንስሶችም አንዱ ለእነዚያ ለሰባቱ መላእክት ለዘላለም ሕያው የሚሆን የእግዚአብሔር ቁጣ የተሞላባቸው ሰባት የወርቅ ጽዋዎች ሰጣቸው። ከዚህም በኋላ ከኃይሉና ከጌትነቱ የተነሣ መቅደሱ የእግዚአብሔርን የቁጣውን ጢስ ተሞላ። ሰባቱ መላእክትም የተቀበሉ ሰባት መቅሠፍትም እስኪፈጸም ድረስ ወደ መቅደሱ መግባት የሚችል የለም።